የጥምቀት በዓል ከሃይማኖታዊ ገጽታው ባሻገር ከትውልድ ወደ ትውልድ የሚሸጋገር ባህላዊ ትውፊቶችን የያዘ ነው። በበዓሉ በተለይም ሴቶች በተለያዩ የባህል አልባሳትና ጌጣጌጦች ደምቀው ይታያሉ። በጎንደር ከተማ የጥምቀትን በዓል ሲያከብሩ ያገኘናቸው ሴቶች በበዓሉ ሃይማኖታዊና ባህላዊ እሴቱን ጠብቆ መከበሩን ተናግረዋል። ዘጋቢያችን ቃል ኪዳን ኃይሌ ሴቶችን አነጋግራ ተከታዩን ዘገባ አጠናቅራለች።
የመናገሻ ከተማ የሆነችው ጎንደር በወርሃ ጥር ትደምቃለች። ዛሬም እንደ ወትሮ ሁሉ የጥምቀትን በዓል በድምቀት እያከበረች ትገኛለች። የጥምቀትን በዓል ሲያከብሩ ያገኘናቸው ምዕመናንም የጎንደር የጥምቀት በዓል በባህላዊና ሃይማኖታዊ ክዋኔው ከሌሎች ለየት እንደሚያደርገው እንዲህ ነግረውናል።
ታሪካዊም ነን። ሁሉም ሰው ከምንም በላይ ሰላም ነው። ሰላም ሆነን ደግሞ እንደዚህ መውጣታችን ትልቅ ነገር ነው፣ የሚናፍቀን ነገር ስለሆነ።
ጎንደር ጥምቀት በአሁኑ ዓመት ይለያል። በጣም ደስ የሚል ነው። ያው አለባበሳችንም እንደምታዩት ነው። በጣም ደስ ይላል።
በጥሩ ሁኔታ ጥሩ እየተከበረ በጣም ደስ የሚል ከሀገሪቱ ከኢትዮጵያ የተለየ ሆኖ ነው ያገኘሁት።
የጥምቀት በዓል ሲከበር አንዱ ድምቀት ከሆኑት መካከል ሴቶች ናቸው። ሴቶች በአልባሳት በሹሩባቸውና በጌጣጌጣቸው ተውበው ይታያሉ።
አለባበሳችን የክርስቶስን ነው። ክርስቶስን መምሰል ነው። ክርስቶስ ለእኛ ሲል ዝቅ ብሎ በማየ ዮርዳኖስ ሲጠመቅ በዮሐንስ መጥምቅ ነው። ስለዚህ እኛ ፍቅርን፣ ታዛዥነትን፣ ትህትናን ክርስቶስን መስለን ነው።
አለባበሳችን ቆየን ካሰብነው ስለ አለባበሳችን ይሄ የባህል ልብስ ነው። ዝግጅታችን በጣም ደስ ይላል። ሀሳቡን ያመጣ ነው በአንድ ላይ በመሆን ነው። ሹሩባችን እንደምታዩ በሹሩባችንም አስበንበት ምናምን የተሰራ ነው። መስቀላችንም ባህላችን ነው፣ ሃይማኖታችን ነው። መስቀላችን ሁሌ የማይለይ ነገር ነው። የጎንደርን ጥምቀት እንዲሁ እንደምታዩ በጣም ነው ደስ የሚለው። እኛም ብቻ አይደለንም፣ ብዙዎቹን ብታያቸው አንድ አይነት ለብሰን ነው የምናሳልፈው። አንድ አይነት ነገር ነው የምናደርገው። ደስ የሚል ነገር ነው። ጥምቀትን በጎንደር ይባላል ሁሌም ደስ ይላል በጣም።
ከጸጉርም ብቲ ካለባበስ ብቲ ብዙ ጥረቶች አሉ። የጸጉርም ስንል ያለባበስ ብዙ አይነቶች አሉ።
እኛውን እንደምታይን ከሳምንት ጀምሮ ነው የተዘጋጀን። እንደምታየው የዛሬው ቀን ደግሞ በጣም ነው ደስ የሚለው። በቃ እንደምታየው አብሶ ለሴት ልጅ ጥምቀት ደስ ይላል።
በጣም ደስ ይላል።
የጥምቀት በዓል ሲከበር ሴቶች ካለባበሳቸው በተጨማሪ በባህላዊ ጭፈራና በሃይማኖታዊ ክዋኔዎች ታቦታትን እያጀቡ ወደ ቤተ ክርስቲያን ሲሸኙ ይስተዋላሉ።
እናቶች ተሳትፎ በጣም የተለየ ነው። ታቦት ጋር አብረው ያድራሉ። ያው ባህሉን ወጉን ጠብቀው ይሸኛሉ። ደስ ይላል። እመቤቴ የለመንኩሽን አደራሽን፣ እመቤቴ የተሳልኩትን አደራሽን፣
ድንግል ማርያም የነገርኩሽን አደራሽን፣ የነገርኩሽን አደራሽን፣ የነገርኩሽን አደራሽን።
ጎንደር እንደ ወትሮ ሁሉ ዛሬም እንግዶቿን በእንግዳ ተቀባይነት ባህል ተቀብላ እያስተናገደች በድምቀት የጥምቀትን በዓል እያከበረች ትገኛለች።